ገዳይ ነው፣ አጥፊ ነው።
እንጂ
እሺ አሁን ስማማ በቃ እንተኛ። አጥፊ መመርመር የለብንም።
ነገ እንሄዳለን። ደስ ይለኛል።
ደስ ይላል። ምን ዙሪያተኛ ደስ ካለ ዙሪያተኛ ደግሞ ጫፌን ካልነካው አብረን እንደዚህ እንተኛለን። ነገ እንመረመራለን። ከዛ በቃ እንደዚህ ዙርተኛ።
ሲጀመር አይባልም። ስለማይባል ነገር ዝም ብለሽ እንትን ገና ከመምጣቴ ደህና ደር ብቻዬን ልተኛ ነው እንዴ?
እና
ምን ማለት ነው?
ለምን አትተኛ? እኔ እዚህ ጋር ማማ ማቲ እኔ አብረን እንተኛለን።
ያን ያህል ጊዜ ብቻዬን የተኛሁት አይበቃኝም?
ዛሬም ተኛ። ያን ያህል ጊዜ ችለኸው የለ።
ኧረ ይደብራል። ባህል
ተወኝ። እኔ እዚህ ጋር ነው የምተኛ። ምን
ኧረ ይደብራል። አታስቢም እንደ አንቺ? ቆይ
ምኑን ላስብ?
መማ ጨቤ እንደተለመደ እንግዲህ ከባሏ ጋር ጭቅጭቅ ጀምራለች። ሰሞኑን ተታረቁ ሲባል በጣም ደስ ብሎኝ ነበር። አሁን ደግሞ ጭቅጭቁ አልጋ ጨዋታ እንግዲህ ከአንተ ጋር አልተኛም እያለች ትገኛለች ማለት ነው። ሰላም ደህና ስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ወደነ ቢኒና ወደነ መማ ጨቤ ቤት ጎራ ብያለሁኝ ማለት ነው። እሱ ምንድን ነው ሰሞኑ ተታርቋሉ ሲባል እንግዲህ በጣም ነበር የተጓጓሁት። እንደምታዩት እንደተታረቁ የአልጋ ጨዋታ ጀመሩ ማለት ነው። እንግዲህ እሱ ከአንቺ ጋር ካላደርኩ ይላል፣ እሷ ደግሞ HIV ክፉ በሽታ ነው፣ እናንተ ተመርምረን ንጹህ ስንሆን ብቻና ብቻ ነው እኔ እናንተ በአንድ አንሶላ መተኛት የምንችለው ብለዋለች። ከዛ በኋላ ፎጣዋን ጎተት ብላ እንግዲህ ብቻዋን ሳሎን ላይ ለመተኛት ወጥተዋለች። እሱ ደግሞ አልጋ ላይ ብቻው ቀራ። እንዴ ምን ማለትሽ ነው እያለ እየተጨቃጨቃት ነው። ምክንያቱም ይህ ሁሉ ጊዜ አመት ሙሉ ብቻ እየተቀመጥኩ አይበቃም ወይ አቅፌሽ መተኛት ፈልጋለሁ እያለ ይናገራል። እንዲ ኢክሩዬ ምንሼ ነው እሱ እንደተናገረ ከሆነ እኔ ምንም ምንም ሌላ ሴት ጋር ሂጄ አላቅም፣ አስቤም አላቅም፣ በልሜም አስቤም አላቅም ብለዋል። ስለዚህ ኢክሩዬ ምንድን ነው አማራጭ አለ እኮ፣ አማራጩ ምንድን ነው? አታስብም እንዴ? ስትታይ እየተማረ እየገመገመ አይምሮ እንግዲህ የሚያስብ ሰው ትመስያል። ኧረ ተይ አታሳዝኙ። ተዩ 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 ተይ ኢክሩዬ። በኋላ ደግሞ ከአንቺ ውልቅ ብሎ ሲሄድ በኋላ ስታለቅሺ እኛ ማየት አንፈልግም። በየቀን ያንቺ ችግር፣ በየቀን ያንቺ እንባ ማየት ያሳዝነናል። ምክንያቱም ለምን አልጋ ጨዋታ እንግዲህ ታውቂያለሽ፣ አልጋ ላይ ወንዶቹ እንደ እንትን እንደሚሉ ታውቂያለሽ አይደል? እንትን እንደሚሉ ታውቂያለሽ መቼም ማለት ነው። ኢክሩዬ ምንሼ ነው? አሁንም ደግሞ እንደዛ ካሜራ ደብቀሹ እየቀረሽው ነው። እሱ ግን ካሜራውን አላየም። ድብቅ ካሜራ አስቀምጠሽው እየቀረሽው ነው ማለት ነው። እንደዛ ነገር ግን ገበና ማለት ነው ወደ ውጭ ባይወጣ ጥሩ ነው ብዬ አስባለሁ። ምክንያቱም አልጋ ላይ ሆናችሁ አትቀረጹ። እውነቴን ነው የምላችሁ፣ በጣም የሚደብር ነገር ነው። የእውነት እውነቴን ነው። የሚያስጠላ ነገር ቢሆን አጸያፊ ነገር ቢኖር አልጋ ላይ ተኝታችሁ ካሜራ አትደቅኑ ማለት ከባላችሁ አፍ ምን እንዲወጣ ነው የምትፈልጉት? ምን ይናገር ነው የምትፈልጉት? ምን ሼ ነው ግን ምንድን ነው? ምንኛ ነው ግን ማለት ህገወጥ ማለት አገራችን የሌለ ነገር ይመስለኛል። የውጮቹን style ያመጣሽ ሀገራችን ላይ ያሳየሽ ይመስለኛል አይደል? የውጮቹን style ለመከተል ትፈልጋለች ይክሩ ማለት ነው። ስለዚህ ይክሩዬ አንዴ ከባልሽ ጋር ተታርቀሻል፣ አድበሽ ብትቀመጪ ስርዓትን አክብረሹ እሱንም አክብረሹ ትዳርሽ ነውና የልጅሽ አባት ነው የልጅ አባት ነው እያልሽ ስታለቅሽ ነበረ ሰሞኑ። አርፈሽ ብትቀመጪ ጥሩ ነው ብዬ አስባለሁ። ይሄ እንግዲህ ምክሬ ነው ላንቺ ማለት ነው። በጣም በእውነት ሰሞኑን እንግዲህ አዲሱ ማን ነው የሚባለው? ሚኪ ነው። አዲሱ ሚኪ ባለፈው ጡት ማዣና ፓንቲ ገዝቶ ተምጥቶ ስጦታ ነው ብሎ ስሰጣት በዛን ሰዓት በዛ ምክንያት ማለት ተጣልቶ እንዴት አንተ ፓንትና ጡት ማዣ ገዝተህ ታመጣለህ ብላ ተጣልቶ ያው ተኩራርፎ ነበሩ። ቢኒም በመሀል መጥቶ አንተ ምንድነክ? ሚስቴ ነች እኮ አንተ ምን ስለሆንክ ነው ፓንትና ጡት ማዣ ገዝቴ ለእሷ የምሰጣት ብሎ እንግዲህ ከሱ ጋር ግብግብ ፈጥሮ ነበር። ተጣልቶ ተደባድቦ ነበሩ። በመሀል ደግሞ ጀሙ የምትባለው አስታረቃቸው ማለት ነው።
እና በአስታረቋቸው አብሮ ያው እየሰሩ ነበረ። ሚኪ ደግሞ ጥሩ ባለሙያ ልብስ ሰፊ ነው እና ብዙ ፋሽኖቹ ስለሚሰራ እክሩም ወዳዋለች። ወደደችው በስራ ባልደረብነት ወይም አሰርና ሰራተኛነት እንጂ በሌላ ነገር አስባበት አይደለም። እና ያው እንግዲህ ምናልባት አይታወቅም፣ ወንድ ልጅ ያው አስቦም ሊሆን ይችላል እና አስተሳሰቡ እንግዲህ የምናውቀው ነገር የለም። በዛ ምክንያት ደግሞ ከእንደገና ተታርቆ ወደ ስራቸው ያው ስራውን ስለምትወድ፣ የሚኪን ስራውን ስለምትወድ፣ እሱንም ስራውን ስለምትወድ እና እሱ ከመጣ በኋላ ትንሽ ገበያው የተሻለ ሆኖ እረፍትም እንደሰጠ ትናገራለች ማለት ነው እክሩ። እና አሁን ደግሞ ያስታረቃቸው እክሩና ቢኒን ያስታረቀቻቸው ማን ነው ካላችሁ ሚኪ ነው። እንግዲህ አዲሱ ማን ልበል እንግዲህ ሰራተኛ ልበል ወይስ ሹሟ ልበል ብቻ አላውቅም። አልሙሄም ቢኒ ይባላል። ምንድን ነው ሚኪ ይባላል። እሱ ነው እንግዲህ ያስታረቀቻቸው። ስናገር እንግዲህ አንድ ተመራቂ ወንድ ጓደኛ እየመጣ ስለሆነ ምግብ ሰርተሽ ጠብቅልኝ ብሎ እንግዲህ ነው። በዚህ ምክንያት እንደዛ አድርጎ ያው ቢኒና እሷን ለማስታረቅ እስከ ቤቷ ድረስ ይዞ ቢኒን ኢክሩ ጋር ይዞ ሄደ። እንግዲህ በድግስ ነው። እሷም ቃሉን አክብራ ሰርታ ሁሉም ነገር ቡና አፍልታ ነው የጠበቀችው ኢክራም ማለት ነው። እና በለቅሶ ነው እንግዲህ የተቀበለችው። እሱም በለቅሶ ነው እንግዲህ ተቃቅፎ ሲሳሳሙ፣ ሁለተኛ ነን እናንተ በመሀላችን ሰይጣን አይገባም ብላ እንግዲህ ስታወራ ነበረ፣ ስለቃቀሱ ነበረ። በእርግጥ እኔ እክሩን ጠልቻት አይደለም፣ ሆኖም ሌላ ሴት ሂጄ አልሄድኩኝም እና እክሩን ይወዳታለሁኝ። ግን የሚባለው ማለት እዚህ ጋር ባልና ሚስት የሚባለው ነገር እኛ ጋር ክብር የለም እና መደማመጥ የሚባል ነገር፣ ባልና ሚስት መደማመጥ የሚባል ነገር፣ የባል ክብር የሚባል ነገር ኢክራም የላትም። በቃ እዚህ ጋር ይሄ ነው የምጠላ እንጂ ሌላ ነገር እሷ ትወደኛለች፣ ይወዳታለሁ። በመሀላችን መከባበር የሚባል ነገር እና መደማመጥ የሚባል ነገር በመሀላችን የለም። በሱ ምክንያት ነው እኔ ኢክሩ ጋር የሚጣላው እንጂ በሌላ ነገር አይደለም። እና ኢክሩን እወዳታለሁ፣ የልጄ እናት ነች። ከእንግዲህ እኔ ልጅ ከወለድኩ በኋላ ወደ ሌላ ሴት መሄድም አልፈልግም፣ ከእንደገና ማግባትም አልፈልግም፣ አሳብም የለኝም ስል ነበረ። እና እክሩ እንግዲህ ያው ባልና ሚስት እስከሆናችሁ ድረስ መደማመጥ ማለት አለ አይደል፣ እርስ በርሳችሁ መስማት አለብሽ። እክሩ አንቺ ደግሞ እኔ ብቻ ነኝ ብለሽ ወንድ ልጅን አጨቅጭቂ። እውነት ነው፣ አንድ ፍሬ ልጅ ተወልደዋል እና ተከባብራችሁ ተደማምጣችሁ ዋና በትዳራችን መሀል መከባበር ከሌለ፣ እውነቴን ነው የምላችሁ፣ መከባበር ከሌለ ትዳር ትዳር መስሎ አይታይም፣ ጨዋታ ነው በቃ። ባልሽም አንቺም ይንቅሻል፣ አንቺም እሱን ትንቂያለሽ። ስለዚህ ምንም አንድ ኑሮ ባልና ሚስት መስላችሁ አትኖሩም። እዚህ ጋር በመሀል መከባበር ሲኖር ነው ፍቅር ራሱ የሚመጣ ማለት ነው። እና እክሩዬ እንግዲህ ባልሽ ማክበር አለብሽ። አንዴ አምነሽበት ባሌ ነው ብለሽ እስከገባሽ ድረስ ልጅም ወልዶልሻል። ከዛ ተከባብረሽ ማክበር አለብሽ፣ ማዳመጥ አለብሽ፣ የእሱን ነገር ረጋ ማለት አለብሽ። ሞሽ አንዴ ተበሳጭተሽ ብስጭ ብለሽ ያንተ ነገር አይሆንም የምትይው፣ ከዛ በኋላ እሱ ከተናገረ በኋላ አዳምጠሹ ይሆናል አይሆንም ብለሹ ገምግመሹ ረጋ ካለ በኋላ፣ ከንዴቱ በረድ ካለ በኋላ ቀስ ብለሽ ማስረዳት ትችያለሽ ማለት ነው። አንድ ወንድ ልጅ መያዝ ያለባት ሴት ልጅ ነች አለ እንደ ወንድ ልጅ ዘሎ ሊወጣ ይችላል። ደግሞ ወንዶቹ ትዕግስት የላቸው፣ የሆነ ትዕግስት የሚባል ነገር የላቸው የማዳመጥ። ሴት ደግሞ ምላሰኛ ከሆነች ወንዶቹ ትቶ ለመሄድና ጥሎ ለመሄድ ነው። በቃ እንደዛ ነው የሚያስቡት። እዚ ጋር የፈለገ ልጁ ይኑር አይኑር ምንም ደንታ የላቸውም። እዚ ጋር እናት ነች የምትቸገረው፣ እናት ነች የምትሰቃየው አይደል እንዴ? ነገ ልጅ አድጋ አባቴ የት አለ ብላ የምትጠይቀው ልጅ ነች። ስለዚህ የምትሳቀቀው እናት ነች። እና እዚች ጋር ሁለታችሁ ብትደማመጡ ጥሩ ነው ብዬ አስባለሁ። እና መደማመጥ የሚባል ነገር የላትም ብሎ ነግሮሻል። እና ስለዚህ አንቺም ቪዲዮን ታዳምጫለሽ። ያው በቪዲዮ ነው ያወራችሁ፣ ተቀርጸዋል ካሜራችሁ ማለት ነው። እና ኢክራም እንግዲህ አንቺ ጋር ችግር እንዳለ ነው። ክብር የሚባል ነገር የለሽም። አክብሩ ደግሞ የባልና ሚስት ገበና ደግሞ ይዘሽ አንጠልጥለሽ ያንዘላዘልሽ ገበና ሚዲያ ላይ አትውጪ። ድብቅ አርጊ፣ ድብቅ ሁኚ። ቪዲዮ ሌላ ሌላ ነገር መቅረጽ ትችያለሽ። አለ አይደል? ያው ስራ ነውና ቪዲዮ ሌላ ሌላ ነገር መቅረጽ ትችያለሽ። አልጋ ላይ እንደዚህ ተኝታችሁ ቪዲዮ አትቅረጹ። ጥሩ አይደለም፣ ጥሩ አይመጣም። ነገ እኮ ልጃችሁ አድጋ ታያለች አይደል እንዴ? አድጋ ታያለች፣ ዘመድ አዝማድ አለ ታያለች። እና እንደዛ ነገር የውጭ style አታምጪ፣ የአሜሪካኖቹ style አታምጪ፣ የአፍሪካኖቹ style አታምጪ። ኢትዮጵያ ያው ታውቂያለሽ፣ እኛ ሀገር ትንሽ አሁን እንደውም ትንሽ ትንሽ የተስፋፋ ነው እና ትንሽ ድብቅ ነገር ነው የሚባል ነገር አለ እና ይሄን ሊመጂ ማለት ነው። ስለዚህ እንደዛ ነገር ይዘሽ ገበና ላይ አትውጪ። ከአንተ ጋር አላደለም ተመርምረ መተክ ነገ ነው ከአንተ ጋር ንጹህ ስትሆን ነው አንተ ጋር ማደር የምችለው የሚባል ለምን ይወራል? አይወራም፣ ገበና አይወራም ውጭ ላይ ማለት ነው። ስለዚህ አጠገብ መተኛ ትችያለሽ። ተኛሽ ማለት እኮ ግንኙነት አድርገሻል ማለት አይደለም አይደል እንዴ? ምናልባት ፈርተሽም ሊሆን ይችላል። ሰው ስለሆንሽ ፈርተሽ ሊሆን ይችላል። ወንድ ነው እና ደግሞ አይታወቅም። በእርግጥ ሰው ወንድ ልጅም ማመን አይቻልም እና በእርግጥ ሴቶቹም እንደዛ ናቸው። ወንድ ብቻም አይደለም፣ ሴቶቹም እንትን የላቸውም ማለት ይሁን እንትን የላቸውም እና አታፍሩም እና አይታወቅም። ወንድ ብቻ አይደለም እዚህ ጋር አይደል እንዴ? ስለዚህ አጠገቡ መተኛት ትችያለሽ። ሞላዝም መገናኘቱ ግንኙነቱ ግዴታ አይደለም። አንተ መተኛት ትችያለሽ። ስለዚህ HIV ክፉ እንደሆነ ተናግረሻል። ክፉ አጸያፊ በሽታ ነው ብለሽ አስጠንቅቀሻል። ምክንያቱም ሳትመራመር ሳንመራመር ግንኙነት አናደርግም ማለቷ ነው። HIV ክፉ በሽታ ነው ያለች ስትናገር ነበረችው ማለት ነው። ስለዚህ እንደዚህ ብለሹ ምክንያቱም ይሄ ልጅ እንደዛ ነገር ስትናገር እኔ HIV የለብኝም ምናምን፣ አበሻ እንግዲህ አስተሳሰቡ ብዙ ነው፣ ብዙ ነገር ያስባል እና HIV ደግሞ እንደዛ ነገር ስትናገሪ ሀገራችን ደግሞ በጣም ይደብራል ማለት ነው። እንደዛ ነገር ደግሞ የእኛ አበሻ መስማት ይደብረዋል ማለት ነው። ስለዚህ ቀስ ብለሹ ረጋ ብለሹ አንድን ነገር ተናግረሹ ማሳመን ትችዋለሽ ማለት ነው። ስለዚህ እንደዛ ነገር አንቺ ጎተት ብለሽ ብቻዬን እተኛለሁ ብለሽ እዛ ጋር መሄድ ማለት ምን ማለት ነው? ጥሩ አይደለም። እንደዛ አይነት ገመና አታውጡ የቤታችሁን። እክሩ አንቺ ሲጀምር መጀመሪያውን ከመሰረቱ ዝርክርክ ነገር ነሽ፣ ትርት የሚባል ነገር የለሽም ማለት ነው። ስራ ላይ ጎበዝ ነሽ፣ ግን መተዳደሩ ላይ ጎበዝ ነሽ። ግን እዚች ጋር የባልሽን ገበና ይዘሽ ላይ ለመውጣት እዚህ ጋር ትቾክያለሽ ማለት ነው። ስለዚህ ድብቅ ካሜራ አስቀምጠሹ እንደዛ አይነት ነገር መስራቱ ምን ይሸር ምን ይባላል? በጣም ጥሩ አይደለም። በኋላ ላይ አንቺ ነሽ የምትጎጂ፣ ደግሞ ታለቅሻለሽ እና ቢኒ ደግሞ እዚህ ላይ ከተናደደብሽ በጣም ጥሩ አይመጣምና ጥሩ ስራ አልሰራሽም። ቢኒ እንግዲህ እኔ ስንት ዓመት ሙሉ ብቻ ይኖራለሁ፣ ከአንቺ ጋር ማደር ይፈልጋለሁ፣ ተቃቅፈ መተኛት እፈልጋለሁ፣ ከአንቺ ጋር አቅፈሽ መተኛት እፈልጋለሁ ስል ነበረ። አንቺ ምን እንዳሳስበሽ ብቻ አላቅም። በጣም ከባድ ነው። ልጁም በቁምጣ ከእንደገና አንቺም ከእነ አንሶላሽ እዛ ጋር እየተንጠላጠሽ እየተዝረክረክሽ ትገኛለሽ ማለት ነው። ስለዚህ ክብር የሚባል ነገር ቢኖርሽ ጥሩ ነው ይልሻለሁ። ኢክራምዬ ላንቺ ነው እንግዲህ ለትዳርሽ ላንቺ ብዬ ነው። ልጆችሽ ልጅሽም አለች፣ ነገ እንግዲህ አድጋ ትልቅ ሰው ትሆናለች እና የዘመኑ ልጆች ደግሞ 3 ዓመታቸው 4 ዓመታቸው ከሞላ ሁሉም ነገር ነው የሚያውቁት፣ ሁሉም ነገር ይችሉበታሉ፣ ያውቁበታሉ ማለት ነው። እና ራስሽን ተርቲብ አድርገሽ ብትኖሪ ጥሩ ነው ይልሻለሁ። ለማንኛውም እንግዲህ ፈጣሪ ከባልሽ ጋር ያቆይልሽ እልሻለሁ። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ለኢክሩዬ share አድርጉልኝ ማለት ነው። ጥሩ ስራ እየሰራች አይደለም። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ሰላም ለአገራችን ኢትዮጵያ፣ እናት ሀገራችን ሰላሟን እመኛለሁ። Bye bye።